እጠብቅሃለሁ። ያቺ የቀን ክፍተት ለመብርሃን ጸሎት ብርታት እንድትሆነኝ እሷን ልለምናት ስሄድ ወደ አምላክ ቤት እግሬን አደናቅፎኝ ጫማ ተቆርጦብኝ መሀል መንገድ ቆሜ መንገዱ ሳይጠፋኝ የፀሐዩ ሙቀት እግሮቼን ሲያቃጥለኝ አምላክ አንተን ሰጥቶኝ ለጫማዬ ምትክ በየዋህነቱ ፍቅርህን አድሎኝ ያቺ ቀን ነበረች ከቀኔ ተለየች። አንተን በማግኘቴ ነፍሴ ታደለች። የዓላማዬ ስኬት መሰረት የሆነች። አዎ ያኔ ነበር በባዶ ከመሄድ እግሬ ከሚሰበር ሳላስበው መጥተህ የሰጠኸኝ ክብር። በዚህም ቀን ነበር መተዋወቃችን የዋለው ቁም ነገር። በፍቅር በአንድ ቤት አንድ አልጋ ተኝተን ሀሳብ ተለዋውጠን በቅፍህ ገብቼ ፍቅርህን ሸምቼ ቀሪው ዘመኔን ፍጹም ላልለይህ ላንተ ተገዝቼ ይኸው እኖራለሁ ከሁሉም ከምንም አንተኑ አብልጬ። አሁን ግን እውነት ነው ለስራ ሄደሃል፣ ካጠገቤ ርቀሃል፣ ከእቅፌም ወጥተሃል፣ ከእይታዬም ጠፍተሃል። ግን ቃል አለኝ ላንተ ፍጹም ማላጠፋው እስክትመጣ ድረስ አክብሬ የሚይዘው በምንም በምንም ፍጹም የማልቀይረው። አንተ ለኔ ከሆንክ ለመኖር ምሳሌ እኔም እሆናለሁ ታማኝ ሴት ለቃሌ። አዎ አዎ አብረን ኖረናል 2-3 አመት ተራርቀን ጭምር ይኸው ዛሬ ሞላን ድፍን 5 አመት። ምንም ቢሆንብኝ አንተን መጠበቁ የማልችለው ክብደት እንዴትስ አድርጌ አንተን ባየሁ አይኔ ሌላ ልቃኝበት፣ በሳምኩ ከንፈሬ ሌላ ልሳምበት? እንዴት ነው የሚቻለው ባስለመድከኝ ጣትስ ሌላ ምዳብስበት? ስማኝ ልማልልህ ስማኝ ልማልልህ ይሁንብኝ ቅጣት ካንተ ውጪ ሌላ ወንድ ፍጹም አልመኝም። እከተልሃለሁ በምትሄድበት እጠብቅሃለሁ ቃሌ ይሁን ዘበት ፍቅር ይሁን ውርደት።
ማን ያፈርስለታል የናፍቆትን አጥር? ለታመመ ሰው በሽታው ለጸና የሚያሽር መድኃኒት መቼ ያጡለትና? ፍቅር ናፍቆት ህመም ለሆነበት ለእንደኔ አይነቱ ነው